ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ውድና የተከበራችሁት ወንድሞቼ ሰላማችሁ ይብዛ በያላችሁበት። እንግዲህ ሰሞኑ ያለው የ social media ረሱላችን ሰለላሁ ዐለይሂ ወሰለም ላይ የተከፈተው ዘመቻ እንዲሁም ማለት ነው በእኛ ወንድም እህቶቻችን ላይ account እየዘጉ ላሉ በመረጃ ሞግተው ከመረታታት ይልቅ ሽንፈታቸውም ነው ሌላ ሌላ መንገድ ማያዋጣ መንገድ እየተጓዙ ላሉ የሚሆን ግጥም ገጥሜላቸዋለሁ። እንድታደምጡኝ like፣ share በማድረግ duet በማድረግም ከወደዳችሁ ተደራሽነት እንዲኖረው ኃላፊነት እንድትወጡ ላለሁ። ሀቢቡነ ረሱል ፊዳ ልሁንሎት፣ ሀቢቡነ ረሱል ፊዳ ልሁንሎት፣ በክፉ አይጠሩ እኔ ልክፈል መስዋዕት። በማንም ተራ ሰው ስሞ ቢንቋሸሽም ዝም ብዬ ማለፍ ግን በፍጹም አልችልም። ስኖር ቀና ብዬ በሂጃብ ተውባ ዲኑ ያነገሳት ቃሏን የጠበቀች እምነቷ ያዘዛት ሙስሊሟ እህቴ እሷ የእኛ ንግሥት፣ በሱና እንድዋብ ሰላቴን ሰግጄ ለሰጠኸኝ ኒዕማ ሱጁዴ ወርጄ ሙሉ ጤና ሰጥተ እግሮችና እጄ ባለኝ ላመሰግን በተሰጠኝ ጸጋ አስተማሩኝ ረሱል ምኑ ተዘነጋ። እምነት ያስተማሩን ማኅበራዊ ኑሮ ሙስሊም እንኳ ባይሆን እንዴት ተከባብሮ ጎረቤት ከሆነ እንዴት መኖር አብሮ ዲኔ አስተማረኝ በፍቅር ተከባብሮ መኖር እንችላለን በፍቅር ተመካክሮ። ፊዳከ ያ ረሱል የአንቢያ አውራ፣ ፊዳከ ያ ረሱል የአንቢያ አውራ፣ ሀቢቡን ረሱል ዘውትር ስሞ ልጥራ፣ በፍቅሮ ወድቄ ዘላለም ብጣራ ዝንት ዓለም አልጠግቦት ስለ እርሶ ባወራ። ፊዳከ ያ ረሱል ሰለዋቱ ረቢ የአሽረፈል ኸልቅ ስሞ ያስተጋባል ከምዕራብ ምስራቅ፣ ስሞ ያስተጋባል በመላው ዓለም። መስማት ባይፈልጉ እውነቱ ቢያዩም ኢስላም ሐቁ መንገድ ምንም አያሻማም። ለዋሉን ውለታ ለከፈሉት መስዋዕት ብዙ ሺህ ሰሃባዎች ድንቆቹ በማፍራት ለዲናቸው ብለው ሐቁ የተገበሩ ተዋድቀው የሞቱት ለዓለም ብርሃን ሆነው ጅህልና ያስወገዱት ተውሂድ ያስተማሩን አድርሰው ለዓለማት ከሽርክ ቢድዓ ከጨለማ መውጣት ብርሃን ያበሩልን እንድንርቅ ክፋት ሀቢቡን ረሱል ከልቤ መወዶት በክፉ ሲነሱ ተነስተን ባንድነት በእርሶ የሚመጣ ነፍሴንም አልሰስት እውነት ማይገባቸው በእውቀት መሞገት መረጃ ያቀርቡ ማስረዳት በስርዓት ሽንፈታቸው አውቀው account ማዘጋት ተዘነጋቸው ወይ በሌላ ስም መክፈት አላያችሁትም ወይ የሙስሊሙ አንድነት 50,000 ሲያልፉ በ24 ሰዓት ማትችሉት ፈተና በቃ መነካካት።
ላሁ ዐለይሂ ወሰለም ሰሓቦቹ የነበራቸውን ፍቅር በጣም የሚገልጸው ሰሓቢዩ መጥቶ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ከሳ ጠወለገ። አንቱ የአላህ መልእክተኛ ሆይ አላቸው። እኔ አንድ ነገር በጣም ያሳስበኛል አላቸው። እቤቴ ቁጭ ብዬ ልጆቼ ሚስቴ ጋር ባለሁበት እርስዎን ሳስብ ይናፍቁኛል። መጥቼ አየዎታለሁ፣ ለማየት ብቻ እመጣለሁ እርስዎን አላቸው። አይቼዎት እመለሳለሁ፣ ግን እርስዎም ወደ አኼራ ይሄዳሉ እኔም እሄዳለሁ አለ። ጀነት ብገባ እንኳ ደረጃዬ ከእርስዎ እኩል አይመጣምና በጀነት ባላይዎት ብዬ እሰጋለሁ አላቸው። ይህ ነው ያከሳኝ አላቸው። ይህ ሀሳብ ነው የጨነቀኝ። እርስዎም ማየት የማልችልበት ሁኔታ ይፈጠራል ብዬ ነው አላቸው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም አልመርኡ መዐ መን አሐብ፣ ሰው ከወደደው ጋር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ከወደደው ጋር ነው። ሰሓቦቹ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ንግግር ሲናገሩ ከተሰማን ደስታ በላይ ተደስተን አናቅም ይላሉ። ምክንያቱም ሁላችንም ረሱላችን እንወዳለን፣ እዚህ ከሳቸው ጋር እንሆናለን ብለን ተስፋ እናደርጋለን ይላሉ። አላህ ከሳቸው ጋር ያድርገን፣ ፍቅራቸውን ልባችን ውስጥ ያደርግልን።
ከበቆሎ ያላለፉና ደግሞ ከሽምብራ ያላለፉ አሉ። በቃ አይመለከትም። ከቻልክ ሄደህ እርዳቸው፣ ካልቻልክ ሌላ ነገር ውስጥ አትግባ። እዛ ጋር ደግሞ ሚስኪን ሲሆኑ አላህ ጠልቷቸው አይደለም። እዛ ጋር በጣም ሚሊዮነር ሲሆኑ ደግሞ አላህ ወዷቸው እንዳይመስላችሁ። ሁለቱም የጥላቻና የውዴታ ግዴታ አይደሉም። ምክንያቱም አንዳንዶቻችን እንሳሳታለን። እነንትና እኮ አላህ ወደዳቸው፣ አዘነበባቸው፣ ለቀቀባቸው አይደለም ምንለው? ለቀቀባቸው። አንተ ማሻአላህ ትላለህ። አንተ አላወቅም እንጂ የውመል ቂያማ እሳት ይሆናል የተሸከሙት። ስንት ቤት አስለቅሰው ያን ብር እንዳመጡት አላህ ነው የሚያውቀው፣ አንተ አታውቀውም። ያንተን ጸጋ የምታውቀው ነገ የውመል ቂያማ ነው። አንተ አላህ የዋለልን ጸጋ የምታውቀው ዛሬ አይደለም፣ ነገ የውመል ቂያማ ነው የምታውቀው።
ወላጆችን አዛ ማድረግ ግን ቅጣቱ ከየት ይጀምራል? ዱንያ ላይ ይጀምራል። አንድ ታላቅ ዓሊም ምን ይላሉ? ወላጆችን የሚንከባከብ ሰው ዱንያ ላይ ሶስት ሽልማት አለው፣ አኼራ ደግሞ ልዩ ሽልማት አንድ አለው። አንደኛ ዱንያ ላይ እድሜውን አላህ ያረዝምለታል። በእድሜው በረካ አግኝቶ መልካም ስራ እንዲሰራ ያደርጋል። ሁለተኛው الجزاء من جنس العمل፣ ሰው እንደየስራው እንደ
ሌላው ደግሞ እዚህ ጋር ትልቁ ነገር ብዙውን ጊዜ በሀገራችን ፖለቲካ እንደምታውቁት ብሔር ከብሔር፣ ጎሳ ከጎሳ ተለያይተን እርስ በርሳችን የምንጣላበት አጋጣሚዎች ብዙ ነበሩ። በጣም ብዙ ጊዜ ብዙ ሰዎች ጋር እከራከራለሁ። በተለይ በሀገራችን ፖለቲካ፣ በሀገራችን situation፣ በሀገራችን ያለው ሁኔታ አንድ የሚያደርግ ነገር ኦሮሞውን ከትግሬ፣ ትግሬውን ከአማራ፣ አማራውን ከአፋር፣ አፋሩን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አንድ የሚያደርገው ትልቁ መስመር ላኢላሃ ኢለላህ የሚለው መስመር ነው። ይሄ ገመድ ወላሂ አይበጠስም። በጣም ጠንካራ ነው። አየሁት፣ ታዘብኩት። በፖለቲካ አመለካከቴ ብዙውን ጊዜ even ራሱ እስከ ትልቅ ጥግ ድረስ የደረስን ሰዎች በሃይማኖት መስመር ላይ አንድ ላይ ስንቆም ሳይ proud አድርጌያለሁ፣ ኮርቻለሁ። አላህ ይጠብቃችሁ።
ውለታሽ ብዙ ነው።